ለማስተካከል ምጥሪ ሴት ነሽ።
ልክ ነህ።
ይሄ ነገር እንደዚህ ከቀጠለ እኮ ወዴት እንደሚያመራ ታውቂያለሽ? የሁሉ ዋጋ የተከፈለለት፣ የሁሉ መስዋዕትነት አንቺ እኮ አይደለሽ፣ እኔም ከፍዬበታለሁ ለዚህ ፍቅር አይደል?
ልክ ነህ። እኔም አንተም የከፈልንበት ዋጋ ነበር ዋጋ የተከፈለለት ሰው ደግሞ ዋጋ እንደተከፈለለት ካልገባ፣ ዋጋ ቢስ ሆኖ ከተገኘ ምን አታገለኝ
እኮ። ይሄ ነገር ደግሞ መሬት ይሄ ሁሉ ማስተካከል የምችይው አንቺ ነሽ። ሩታ፣ እንደዚህ አይደለም፣ እንደዚህ አይደለም። ሴት ልጅ ብልሃተኛ ናት። አብርሃምን መመለስ የምችይው አንቺ ነሽ። እኔ መክሬው መመለስ ሩታ ተይ፣ በእግዚአብሔር ትችያለሽ።
አልፈልግም። እችላለሁ፣ እችላለሁ።
አዎ።
አልፈልግም።
ለምን ለምን ሩታ?
ማንም ሰው ላይ አልደረስኩም እንደነገርኳችሁ እነሱ
አዎ፣ ብትደርሽና ብትጎረብጭን እኮ እኛም እንችላለን። ገብቶሻል። ግን በቃ እንደደረሰን እንዳየ ነው፣ ፎቶሽ እንዳየ ነው፣ አንቺ እንደሆንሽ ስለገባኝ ከዚህ በፊት እንተዋወቃልና፣ ስለዚህ በቃ መፍታት ነው ያለብን። በ peace ፍቱት።
እሱ ቀጥታ እኛ አንተን እንድናስቀይም አይነት ነው የላከን። ቀጥታ ማለት ማስቀየም እንዳለብን የላከ። ያን ነገር ደግሞ እኛ እሱን እምቢ እናውቀዋለን እንዴት ይሆናል ምናምን። ምክንያቱም አሁን እኛ ባናስቀይምህ እንኳን ሌላ ሰው ልኮ እንደማያስቀይምህ እርግጠኛ አይደለም።
ለዛ ነው
ለጥንቃቄ ያህል ነው እኛ አንተ መተን እየነገርን ያለ ነው።
አዎ ማለት
ጌታዬ ተዋርደኝ ማለት አሁን ነው። ጉድ በል ጎንደር፣ ጉድ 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 ማለት አሁን ነው። እውነቴን ነው እንዴ አብርሽ ተዋረድክ ተዋረድክ። ለፉፉ የላካቸው ጋርዶች የሱ ጓደኞች ባይሆኑ ኖሮ ምን ሊፈጠር እንደሚችል አስበከዋል? ሲቀጥል እንደዛ ወንድ ወንድ ሲያጫውትክ የነበረው፣ እንደዛ ስትጎራ የነበረው guard ለመላክ ነው እንዴ? እኔ ብቻዬን በቃለሁ ስትል አልነበር እንዴ? ሩታ ደግሞ ዛሬ ጀግና ጀግና ሲያጫውታት ነበረ። ማልቀስ የለ መነፋረቅ የለ በቃ ቆርጫለሁ ወስኛለሁ እያለች ነበረ። ደስ ይላል። ከለቅሶና ከንፍርክ ከሀዘን ከወጣሽ እንደዚህ ጀግና ጀግና እየተጫወሽ ብተውኝ ይሻላል። እውነቴን ነው። ተገላገልን። እሰይ ውይ በጣም ነው እኔ ደስ ያለኝ። ግን አንዳችሁን ስናበርድ አንዳችሁ ትግላላችሁ፣ አንዳችሁን ስናበርድ አሁን አብርሽ እየተቅለሰለሰ ነው። ሜሪም ይቅርታ ጠይቀዋለች። በዛ ላይ ደግሞ ሜሪ እኔና ዳንኤል ለጥፋት ወይንም ደግሞ እነሱን ለማራራቅ ፈልገን አይደለም፣ እሷን ይቅርታ ጠይቋት ክሷት እንዲመልሳት ነው እያለች ነበረ። ሩታ እንግዲህ ብመለስም ደግሞ ወደ ቤት አብርሽን አስወጥቼ ለመኖር እንጂ እሱ ጋር ለመኖር ለመቀጠል አይደለም እያለች እንግዲህ ማርክ ላይ ግግም ብላ ወስኛለሁ ስትል ነበረ። እንግዲህ ማርክ የተቻለውን እያደረገ ነው ለማስታረቅ። السلام عليكم ورحمة الله وبركاته። ሰላም ወደ ቤተሰቦቼ፣ ዛሬ እንግዲህ ሩታ ማርክን አግኝታው ነበረ። ያው እንደ ልማዱ እንግዲህ ማርክ ከሰሞኑ ባገኘኋት አትመልስልኝም ስልክ ምናምን እያለ ነበረ። ያው ዛሬ እንግዲህ አግኝታው ነበረ። እርግጥ ነው ብዙ ጊዜ ማርክ አብርሽና ሩታ ሲጣሉ ለማስታረቅ ይሞክራል። ካሁን በፊትም ያው አስታርቃለሁ ብሎ ቀለበቱን አውልቃ እስከመጣል ድረስ ደርሳ ነበረ። ሩታ በጣም እያለቀሰች ነበር የዛ ሰዓት ምናምን ነገር። ዛሬ ግን ደስ የሚለው ነገር ማልቀስ የለም ማዘን የለም፣ ቆፍጠን ብላ ጀነን ብላ ቆራጦና ነበር ስትናገር የነበረው። እንግዲህ ማርክም በተቻለው አቅም ወደኋላ መለስ ብላ ያሳለፉትን ጊዜ፣ የፍቅር ጊዜ፣ ለዚህ ፍቅራቸውም ደግሞ እኔም ዋጋ ከፍዬበታለሁ፣ አንቺም ዋጋ ከፍለሽበታል፣ ስንት ዋጋ ከፍለሽበታል እና ለምን ያሳለፋችሁትን ጊዜ አታስቢም አታይም እያለት ነበር። እና እንግዲህ ማለት ሁልጊዜ ለሚፈጠሩ ችግሮች እኔ ወደኋላ እየተመለስኩኝ የከፈልኩትን ዋጋ እያሰብኩኝ መቀጠል አለብኝ ወይ መስተካከል አለበት እያለች ነበረ ስትል የነበረው። እርግጥ ነው የሆኑ ችግሮች በተፈጠሩ ቁጥር ገና ለገና ዋጋ ከፍዬበታለሁ ብለን ችለን የምንሄደው ነገር አለ ብዬ አላስብም። ግን ቢሆንም ያን ያክል አብርሽ አጥፍቷል ብዬ አላስብም። Even እስካሁኗ ጊዜ ሰዓት ድረስ አጠፋሽ ከተባልሽ ያኔ ጥፋትሽን ማመን አለብሽ ሩታ። ማለት ቆራጠኝነትሽ ከማልቀሱ ከማዘኑ መውጣትሽ ደስ ብሎኛል። በቃ ወይ ተገላገልን፣ ካሁን በኋላ በቃ እንደዚ አይነት ነገር አናይም ማለት ነው። ግን አብርሽ እውነት ለመናገር በመጀመሪያ በእናንተ መካከል ሰው እንዳይገባ ከፈለጋችሁ ሁለታችሁ መተማመን መቻል አለባችሁ። ገባችሁ? እንደገና ደግሞ አንዱ የአንዱን ሀሳብ ሊያከብር ይገባል። አሁን ዳኒ አንቺ አብርሽ ማነው ዳኒን እንድታገኘው አይፈልግም አብርሽ አይደለ? የእሱን ሀሳብ ልታከብር ይገባል። ልክ አንቺ ጽጌ አብርሽን እንድታገኘው ካልፈለግሽ ወይም ደግሞ ከእናንተ ማነው ከእናንተ ህይወት life እንዲወጡ ከፈለጋችሁ ሁለታችሁም የሁለታችሁን ሀሳብ ማክበር አለባችሁ። ስለዚህ ሁለታችሁም ከሁለታቸው መራቅ አለባችሁ እንጂ አንቺ የፈለግሽው ሀሳብ ብቻ አብርሽ እንዲያከብርልሽ መጠበቅ የለብሽም። ሲቀጥል ደግሞ በሁለታችሁ በባልና ሚስት መካከል መተማመን የሚባለው ነገር ቅድሚያ ሊሰጥ የሚገባው ነገር ነው። ገባሽ? ባልሽን ልታምኙ ይገባል። ትናንት መታ ሜሪ፣ የትናንት ሜሪ መታ ነው ዛሬ እዚህ ደረጃ እንድታደርሱ ያደረገችው። ዛሬ ይቅርታ ጠይቃለች፣ ግን ቢሆንም ትልቅ ጥፋት ነው ያጠፋችው። ማለት እነሱ እንዲታረቁ ይቅርታ ብሏት ካሳ ከፍሏት እንዲመለስ ስለፈለግን ነው። ዳኒም እንደዛ ስለፈለገ ነው። መጥፎ ሰው ስለሆነ አይደለም። እኛ እኮ አይደለም መጥፎ ሰዎች ያደረግናችሁ እኮ እኛ አይደለንም፣ ስራችሁ ነው። እያንዳንዱ የምትሰሩት ነገር እኮ እኛ ሰው የሚያየውን የሚሰማውን ነገር ነው እኮ የሚፈርደው አይደል እንዴ? ማለት ዳኒ ሰው ዘንድ እንዲጠላ ሰው ዘንድ መጥፎ ተደርጎ እንዲታይ ያደረገው በራሱ እጅ ነው፣ በራሱ ስራ ነው እንጂ እኛ ከምድር ተነስተን አይደለም። ከአሁን በፊት ሰው ለዳኒ ያለውን አመለካከት ማንም ሰው የሚያውቅ ግልጽ ነው። ግን በራሱ ጊዜ አጠፋ። ስለዚህ የራሱን ስም መመለስ ከፈለገ ማለት ደስ የማይል ነገር ለእኛ ማቅረብ የለበትም፣ ለእኛ መስራት የለበትም። አንቺን ብትሆኝ ሜሪ ማለት ነው፣ ገባሽ? እና ስማችሁን ማጽዳትም ማቆሸሽም የምትችሉት እናንተ እንጂ እኛ አይደለንም። እኛ እዚህ ሚዲያ ላይ ያለነው ሰዎች የምናየውን የምንሰማውን ነገር ነው የምንፈርደው፣ እናያለን ነው። ስለዚህ ያንን ነገር ልታስቡበት ይገባል ነው። ሲቀጥል ወደ ሀሳቡ ልመለስና በሁለት ባልና ሚስት መካከል መተማመን የሚባል ነገር እንዳለ ሁሉ ደግሞ ይህ በሀሳብ ደግሞ አንድ የምትሆኑበት ምን አይነት ሀሳብን ደግሞ በአንድ ማራመድ እንዳለባችሁ መቀበል እንዳለባችሁ ያንንም ነገር ማወቅ አለባችሁ። አሁን ዳኒ አንቺን ሩታ ማለት ነው ዳኒና ሩታ መገናኘት የለባችሁም ካለ አብርሽ የአብርሽን ሀሳብ ልታከብርለት ይገባል። ልክ አንቺ ጽጌና አብርሽ መገናኘት የለባችሁም፣ በቃ እነሱ ለእኛ ህይወት ጥሩ አይደሉም፣ ለእኛ ትዳር ህይወት ጥሩ አይደሉም፣ ከትዳር ህይወታችን ማውጣት አለብን ምናምን ካልሽ የእሱንም ሀሳብ ማክበር አለብሽ። ገባሽ? የአንቺ ብቻ እንዲከበርልሽ መጠበቅ የለብሽም ነው። ምንም ያክል ዋጋ ልትከፍይ ትችላለሽ፣ ግን ገና በስመ ዋጋ ከፍያለሁ ብለሽ ግን ራስሽን እንደ ንጹሕ እሱን እንደ ጥፋተኛ ማድረግ የለብሽም ነው። በቃ ጥፋት ካለ ሁለታችሁም ጥፋታችሁ ማመን አለባችሁ ነው እያልኩ ያለሁት ለወደፊትም ቢሆን ገባችሁ? እና ይህን ነገር እንድታስቡበት እፈልጋለሁ። ገባችሁ? ሲቀጥል ደግሞ የትናንት ሜሪ መታ ነው እንደነገርኩሽ አብርሽ እንደዚህ እያደረገች ነው፣ እንደዚህ ለአንቺ አይገባሽ ምናምን እያለችሽ ነበረ። ወዲያው ነው ያመንሻት። ማመን የነበረብሽ ግን ባልሽን ነው። ስለዚህ አሁንም ቢሆን ጥፋት አለሽ ነው። ያንን ነገር መጀመሪያ እመኝለት። ይቅርታ ጠይቃለች። እርግጥ ነው ሜሪ ግን ቢሆንም ጥፋቱ የእናንተ ነው። ይህን ነገር እንድታስቢበት በደንብ አድርገሽ አስምሪበት። ገባሽ? ዝም ብለሽ ካገኘሽው ሰው ጋር መጠርጠር የለብሽም። ሲቀጥል ጸጌ ካሁን በፊትም ተናግራለሁ፣ ለሁለታችሁም ጓደኛ ናት። አብርሽም ማነው ዳኒም እንደዛው ኩሪፍቱ ድረስ ሄዳችሁ እኮ አንድ ቤት ውሎ እስከ ማደር ድረስ ደርሳችሁ ነበር ማለት አንድ አካባቢ ማለት ነው። ያን ያክል ቅርርብነት ጓደኝነት ነበራችሁ። በምትጣሉ ሰዓት አይደለም ሰዎች በእኛ ህይወት እንደዚህ ያደርጋሉ ብላችሁ ማሰብ ያለባችሁ። ሰላም በሆናችሁበትም ሰዓት ጥሩ አይደሉም ብላችሁ እስካሰባችሁ ድረስ ወይም እንደዚህ አይነት ነገር ይፈጠራል ብላችሁ እስካሰባችሁ ድረስ ሁለታችሁም ልትርቁ ይገባል። ግን ሰው አይ እነሱ እንደዚህ ናቸው ወይ እንደዚህ አደረገች ወይ እንደዚህ ተፈጠረ ካላችሁ አይ እነሱ ከኛ ህይወት መውጣት አለባችሁ ማለት የለም። ሲቀጥል ደግሞ እስካየዋ ድረስ ደግሞ ጽጌ በሙዷ ትጫወታለች እንጂ የማንም ትዳር ማለት የእናንተ ትዳር መፍረስ ወይም ደግሞ የእናንተ ግንኙነት መፍረስ ምክንያት አይደለችም። ማለት ቀበጥ ናት ማለት ጽጌ ማለት ነው። ቀበጥ ናት እናውቃለን። ከዛ አንጻር ማለት የምታደርገው ነገር ምናምን ሊያስጠላ ይችላል። ምናልባት ስትስመው ስታቅፈው ምናምን ያ ያ ነገር ሊያናድድሽ ይችላል። ግን ደግሞ ያንን ነገር ቢሆንም አንቺ ዳኔን እያደረግሽ ነው። ስለዚህ የቱን የሚያክል ብልጫ ያላችሁም ነው እና መስማማት ባለባችሁ ነገር ላይ በሀሳብም ሊሆን ይችላል፣ በንግግርም ሊሆን ይችላል። መስማማት ባለባችሁ ቦታ ላይ ተስማሙ ነው እያልካለሁት። ሲቀጥል ከፍቅር ጋር የሚሄዱ ማለት ምንም normal ነገር ነው። የመጀመሪያ አለ ሄደ ፍቅሬ ውዴ መወድሽ ማፈቅርሽ ህይወቴ ምናምን ቢል ኖሮ ጥፋተኛ ነው እንለው ነበረ። ወደ ቤትሽ ተመለሽ ብሎ ብዙ ጊዜ ለምኖሻል። እንነጋገር፣ ችግሮች እንፍታ ብሎ ብዙ ጊዜ ለምኖሻል። አይ ስትዩ በቃ ቪዲዮ መስራት ፈለገ፣ YouTube ቻናሉ እንዲያድግለት ፈለገ፣ ቀጠለ። በቃ ከፍቅር ጋር አለቀ። እና ያንን ነገር ተጠቀመበት እንጂ ማለት ሰራ ስራ ነው አለቀ እንጂ እዚህ ጋ አንቺን የሚጎዳ ነገር አድርጓል ብዬ አላስብም፣ ባላምንም። ሲቀጥል በተደጋጋሚ ትናንትም ተናግሮታል። በተቃራኒ ነገር አታስቡት የኔና የሱን ግንኙነት ብለው ተናግረዋል። ግልጽ ነው በቃ እና ያንን ነገር እመኝ ነው።
ባልሽን እመኚው ነው፣ ከወደድሽው እመኚው ነው። አንተም ከወደድካት እመናት ነው እያልኩ ያለሁት ማለት ነው። ሌላው ፉፉ ነው። ለአብረሽ ለፉፉ ጋርዶች መላክ ምን አስፈለግክ? ማለት እንደዛ ወንድ ወንድ ስትጫወት አልነበረ? እኔ በቃ አለው እኔ የፈለግኩትን ማድረግ እችላለሁ ምናምን እያልኩ አልነበር ትናንት? እንዴት guard ትልካለክ? ለፉፉ guard ይገባዋል? ሲጀምር ምን አጠፋ ለሱ guard መላክ? ፍቅርን ስላስፈራራት ምንም ነገር ሊያደርጋት አይችልም። ሰው የሚወደውን የሚያፈቅረውን ሰው የራሱ እንኳ ባይሆን ምንም ሊያደርግ አይችልም። ገባ? እውነት ለፍቅር የምታስብላት የምትወዳት ከሆነ ይሄ ሰው ገና ከጅምሩ እሷ ስትጎዳ ከጎኑ አብሯት የነበረ ሰው ነው እና በዚህ ልክ guard ልከ ምን ልታስደርገው ነበረ? ማለት ጓደኞቹ ባይሆኑ ኖሮ ምንድን ነው ማለት አበዛው። ጓደኞቹ ባይሆኑ ኖሮ እሱ ላይ ሊፈጠር የሚችለውን ነገር አስበከዋል? ያኔ እሱ ላይ የሆነ ነገርስ ቢፈጠር አንተ ሰላም ትሆናለህ፣ ሰላም ታገኛለህ። እንደዛ ነው ሀሳብክ። ማለት ይቺ ማለት ፍቅር ለራሱ ደስተኛ የምትሆን ነው የምትመስልህ እና ያደረግከው ነገር በጣም የሚገርም ነገር ነው። ሲቀጥል ፉፉ ደግሞ የአብርሽ ጋርዶች ወደ አንተ ሲመጡ የነበረውን part፣ ከዛ አንተ ጋር ሲገናኙ፣ ከዛ የአንተን ፎቶ ሲያዩ የነበረውን part ነበር ማስገባት የነበረብክ። ገባ? ያው ድራማ ከሰራህ አይቀር፣ ስራ ከሰራህ አይቀር እንዴ በደንብ ተውን ተውን በደንብ። ምን ማለት ነው? እኔ ወይ በአንድ ፊቱ እኔን እኮ አማካሪ ለአንደኛችሁ አማካሪ አድርጉኝ። እኔም አሁን አሁን እኮ በቃ የእናንተን ድራማ እያየው የምጽፈውን script አትጠይቁኝ። እና እውነቴን ነው የምላችሁ በደንብ ተውን አንተ ፉፉ ማለት ነው። ያንን part ብታስገባው ነበር ማለት ብታስገባው ኖሮ በጣም ሰው ዘንድ በጣም እይታ ይኖረው ነበር። በቃ ጓገጭ በል ማለት ጓገጭ በል ስል ልክ እንደ ትናንቱ አይነት act ሳይሆን በቃ ላ ሰው የሚስብ አይነት ጋጋታ ምናምን ነው። ልክ እንደነሱ አማክሩት፣ ያው ተቀላቅሎ የለ አማክሩት፣ እና አብርሽ እነ ሩታ እና ማርክ አማክሩት በደንብ እንዲተውን ማለት ነው። አለማምዱት በደንብ። ገና አልቻለበትም ፉፉ፣ እውነት ለመናገር አልቻለበትም። አይ ወይኔን ወይኔን ማለት ነው። የስራ ባልደረባ couple አድርገኝ ወይ እውነቴን ነው ብልክ አንዳንድ ሀሳብ ሰጠካለሁ። እሺ አድርሱለት ለፉፉ። ኧረ በለው በደንብ አይተውንም ፉፉ። እና ያ part ነበር መግባት የነበረበት። ያ part ቢገባ አስቡት ሰው ምን ያክል ጓ ብሎ እንደሚያይ፣ ግን አላደረገውም። ያኔ ሁሉ ነገር ካለፈ በኋላ፣ ፎቶ ከተሰጠ በኋላ፣ መረጃ ከተሰጠ በኋላ፣ ከተገናኙ በኋላ አይደለም መምጣት የነበረባቸው። እና ብቻ ግን ገራሚ ናችሁ። ጥሩ ስራ ነው፣ ለእኛ እኮ ስራ ነው። ግን እንደው serious ሆናችሁ ግን የምታወሩት ነገር እንደው በጣም ይከብዳል። ብቻ በቃ ሰላም ሁኑ። በሌላ ቪዲዮ እስከምንገናኝ bye። ለቤት አዲስ ከሆናችሁ subscribe አድርጉ።